የማካቬሊ ፍልስፍና እንዳለመታደል ሆኖ ከሌሎች ፈላስፎች በተለየ መልኩ ስሙ የተበላሸበት ሰው ነው ማካቬሊ። አንድ ሰው ማካቬሊ ነህ ካለ ዓላማውን ለማሳካት የማይጠቀመው መንገድ የለም ማለቱ ነው። ማካቬሊን መደበኛ ተቀባይነት ያለውን የስነ ምግባር ደረጃ በመጣስ፣ ለግል ጥቅም ሲባል በማጭበርበር ወይንም በሴራ በሉት ዓላማን የሚያሳኩበትን ሂደት የሚያሳይ ሆኖ ዛሬም ድረስ የተሳለ ጥቁር ገጽታ ነው። በፖለቲካ ሲሰነጠቅ ደግሞ ስልጣን ለማግኘት፣ አግኝቶም በስልጣን ለመቆየት መጥፎም ነገር ቢሆን ይደረጋል በሚለው ትርጉም ሊወሰድ ይችላል። ማካቬሊ ብዙ ስራዎች ቢኖሩትም እኔ ግን ያገኘሁት ልዑል ወይንም The Prince የሚለውን ስራውን ነው። ማካቬሊ በዚህ ስራው ያልተለመዱ፣ እሱንም ግብረገብ የጎደለውን ፈላስፋ ያሰኘውን ለፖለቲካ መሪዎች ስልጣን ማራዘሚያ የሚሆኑ ምክሮች አስቀምጧል። በእርግጥ ደጋፊዎቹ ትክክለኛውን እውነታ በፖለቲካ ወይም political realism ውስጥ ያስቀመጠ ግልጽ ሰው በሚል ይከራከሩታል። እጥር ምጥን ያለችውን በከተማችን በየመጽሐፍ መደብሩ እንደ ልብ ማግኘት የምትችሏት The Prince የተሰኘችው ስራው ያልያዘችው ጉድ የለም። የማካቬሊ ፍልስፍናን ለመረዳት ሌሎች ስራዎቹን ማንበብ ቢጠይቀኝም ለመንደርደሪያ ያህል The Prince በቂ ነው። በሙሉ ስሙ ኒኮሎ ዲ በርናርዶ ዲ ማካቬሊ በሚል ዘለግ ያለ መጠሪያው የሚታወቀው ማካቬሊ ትውልዱ በጣሊያን ፍሎረንስ ሲሆን በዘመናዊ የፍልስፍና ታሪክ የመጀመሪያውን የፖለቲካ ፍልስፍና ያበረከተ እንደሆነ ይነገርለታል። ራሱን እንደ ፈላስፋ የማይቆጥረው ይህ ሰው ከፍልስፍና ባሻገር በታሪክ አዋቂነቱ፣ በስነ ጽሁፍ ብቃቱና ለረዥም ጊዜያት ባገለገለበት የዲፕሎማት ሙያው የሚታወቅ ሰው ነው። ማካቬሊ የምዕራባውያኑን ፍልስፍና ከመካከለኛው ዘመን ድንግዝግዝ ውስጥ ፈልቅቀው ካወጡት ምሁራን አንዱ ነው። አገሩን በዲፕሎማትና በምሁርነት ካገለገለ የስኬት ሕይወቱ ጀርባ ብርቱ የሆነ መከራና እንግልትን ተጋፍጧል። በመጨረሻም ሕይወቱን ወደ ጽሑፍ ዓለም በማሸጋገር ጊዜም ድረስ አወዛጋቢ የሚባልበትን ስራ አበርክቶ አልፏል። ፍልስፍናው እንደነገርኳችሁ የማቀርብላችሁ ፍልስፍና ልዑሉ The Prince የሚለው መጽሐፍ ላይ ያገኘሁት ሀሳብ ነው። በዚህ ስራው ማካቬሊ ብዙዎች ስልጣንን በጥሩ ስነ ምግባር አግኝቶ ከመጠቀም አንጻር የሚያዩበትን ሂደት ገልብጦ አስቀምጧል። እንደ ማካቬሊ እምነት ስልጣንን ሕጋዊና ሕገወጥ በሚል ለመመዘን የሚያስችል የሞራል ደረጃ የለም። ማካቬሊ በኃይል የበለጠ የማዘዝ መብት አለው። ዋናው ጉዳይ በየትኛውም መንገድ ስልጣንን መያዝና ማስቀጠል ነው። ደግነትና ስልጣን አንድ ላይ አይሄዱም። የስልጣን ህጋዊነት የሚወሰነው በስልጣኑ ላይ ለመቆየት የሚያስችል ኃይል ባለቤት በመሆን እንጂ ደግ ሰው በመሆን አይደለም። ማካቬሊ እንደሚለው ጥሩ ህግና ጥሩ ወታደር ለሰላማዊ ስልጣን መኖር አስፈላጊ ናቸው። ይሁን እንጂ መብትን መጣስ በራሱ ህጋዊነትን ስለሚፈጥር ጥሩ ህግን በጥሩ ወታደር መተካት ግድ ይላል። ማካቬሊ እንደሚለው ጥሩ ህግ ያለ ጥሩ ወታደር አይመጣም። ጥሩ ወታደር መሆን ጥሩ ህግን ይፈጥራል። ኃይልን አስፈላጊ በሆነ ጊዜ ያለመጠቀም ጥሩ ነው የሚባለውን ህግንም የሚጎዳ ነው። ማካቬሊ እንደሚለው ጠንካራ መሪ ምንጊዜም ቢሆን የቃሉ ተገዢ አይደለም። ቃልህን ለመጠበቅ ስትል አደጋ ውስጥ ራስን ካስገባ ለማካቬሊ ሞኝ ሰው ነህ። ሰዎች ቃልህን ትጠብቅላቸው ዘንድ እነሱ ራሳቸውን በቃላቸው የማይገኙ ወላዋዮች ናቸው። በመሆኑም ብልህ መሪ ለሚያደርገው ድርጊት ሁሉ የተለያየ ቀለም መስጠት አለበት። በዚህም አስፈላጊ ሲሆን መዋሸት፣ ገፋ ሲልም ማታለል ያስፈልጋል። ጥሩ ነው ብለህ ያመንከው ሰው አንድ ቀን ከአንተ መጥፎነት በላይ ሊጎዳ ይችላል። ስለዚህ እንደ ማካቬሊ እምነት አንድ መሪ መቼና ለምን መጥፎ ባህሪ መጠቀም እንዳለበት በዙሪያው ካሉ ስብስቦች ይበልጥ ቀድሞ ማሰብ መቻል አለበት። ማኪያቬሊ ዓለም ጥሩና መልካም ስነ ምግባር ብትመራ ደስ ይለው ነበር። ይሁን እንጂ በተጨባጭ ከሚታየው እውነት አንጻር ጥሩ ሆኖ መገኘት ያስበላል ብቻ ሳይሆን ያስገሸልጣል። አስደንጋጭ ከሆኑት የማካቬሊ ሀሳቦች አንዱ በወረራ የተያዘን የባዕድ መሬት እንዴት ማስተዳደር እንደሚቻል ያቀረበበት ሀሳብ ነው። ማካቬሊ በወረራ የተያዘን የሌላ ሕዝብ ግዛት ለማስተዳደር ሁሉንም ድምጥማጡን አጥፍቶ በራስ ሰው መተካት ወይንም ደግሞ በሁሉም ግዛቶች ኃይለኛ የሆነ ታማኝ የራስን ሰው መሾም መምራት ይገባል። የፖለቲካ ድጋፍን በሚመለከት ማካቬሊ ሕዝብን ውደደው እንጂ አትመነው የሚሏት አይነት mood አስፈላጊ ናት ይላል። እንደ ማካቬሊ እምነት የመሪ ስነ ምግባር መመዘኛና ብዙሃኑ የሚለካበት የስነ ምግባር መመዘኛ የተለያዩ ናቸው። እዚህ ላይ ማካቬሊ ብዙሃኑ ይከተሉ የነበረውን የክርስትና የሞራል ስነ ስርዓት በብርቱ መተቸት ይጀምራል። እንደ ማካቬሊ እምነት የክርስትና የስነ ምግባር አስተምህሮ ብዙ ሞኞችን ፈጥሮ በመጥፎ ሰዎች አደን ኢላማ ውስጥ እንዲገቡ ያመቻቸ አስተሳሰብ ነው። ስለዚህ ብዙሃኑ ለስላሳ የሞራል ህጎችን ተከትለው መኖራቸውን ለስርዓት ሰላምና መረጋጋት የጎላ አስተዋጽኦ አለው። ሃይማኖት ለማካቬሊ እውነታም የሚያንጸባርቅ ሳይሆን ብዙሃን መካከል ውህደት ፈጥሮ የተረጋጋ ስልጣን እንድታገኝ የሚረዳ መሳሪያ ነው። መሪዎች ግን ብዙሃን በሚመሩበት የሞራል ህግ መመራት የለባቸውም። የመሪዎች ውሳኔ ሁልጊዜ ከሁኔታው ጋር ራሱን የሚቀያየር መሆን አለበት። ምክንያቱም የብዙሃኑ አስተሳሰብና ፍላጎት ምንጊዜም ቢሆን በጠበቅከው የሚገኝ ሳይሆን በየጊዜው የሚለዋወጥ ነው። ማካቬሊ ያለውን ቃል በቃል ስተረጉመው ብዙሃን በልቶ በቃኝ የማያውቅ ስስት፣ ውሸታም፣ ወላዋይ መንጋ ነው። አንተ ስታሸንፍ ካንተ ጎን ይሰለፋል። አንተ ደክመህ እርዳታ ስትፈልግ ደግሞ በአንተ ላይ ይመጣብሃል። በመሆኑም ጥሩ መሆን ያለብህ ብዙሃኑ ስለሚከተለው ሳይሆን ለአንተ የሚጠቅም ከሆነ ብቻ ነው። የማካቬሊን ፍልስፍና መጥፎ ነው ቢታይህም ከእውነት የራቀ ነው ብሎ መውሰድ ግን አይቻልም። በመሆኑም ገልብጠህም ተማረበት። በቀጥታ ማካቬሊ ካለው ሐሳብ የተማረው የመጀመሪያው ሰው ልትሆን ግን አትችልም። ከአንተ በፊት ጠልተውት የተማሩበት በርካቶች ናቸውና። ቢሊዮነሩ፣ ድርሰት ማክሲም ጎርኪም፣ ትርጉም ኢዮብ ካሳ። በብረታ ብረትና በነዳጅ ንግድ የነገሱ ባለጸጎች እንዲሁም ሌሎች የአሜሪካ ከበርቴዎች ሁሌም የምናብ አቅሜን በከፍተኛ ደረጃ ያነቃቁት ነበር። እነዚህ ተዘልቆ የማያልቅ ገንዘብ ያላቸው ባለጸጎች እንደ ሌሎች ሟች ፍጡራን ሊሆኑ እንደማይችሉ እርግጠኛ ነበርኩ። እያንዳንዱ ሚሊዮነር፣ ለራሴ ሹክ አልኩት፣ ቢያንስ የራሱ ሶስት ሆድና 150 ጥርሶች አያጣም። ሚሊዮነር ከማለዳው 12 ሰዓት አንስቶ እስከ ቀትር ሌሊት ድረስ ያለ እረፍት እንደሚያሻምድ አልተጠራጠርኩም። ምግቦቹ እጅግ ጣፋጭና ውድ እንደሚሆኑ ሳይታለም የተፈታ ነው። መቼም አመሻሽ ላይ በፈታኙ የማኘክ ስራ መደካከሙ አይቀርም። ከመደካከሙ ብዛት በምናቤ ሳልኩት ቀን አጣጥሞ በጉሮሮ የላካቸው ምግቦች ይፈጩለት ዘንድ ለአሽከሮቹ ትዕዛዝ ይሰጣል። መላወስ የተሳነው ላብ ያጠመቀውና መተንፈስ ዳገት የሆነበት ሚሊዮነሩ አሽከሮቹ ደጋግፈው አልጋው ላይ ያወጡትና እንቅልፉን ይለጥጣል። ያለበለዚያ በነጋታው ጠዋት 12 ሰዓት ላይ ዳግም የመብላት ስራውን መወጣት አይችልም። ለእንዲህ ያለው ሰው የቱንም ያህል ስቃይ ቢያስከትልበትም የሀብቱን ግማሽ ብቻ መጠቀም የሚሞክር አይደለም። ሐቁን ለመናገር እንዲህ ያለው ህይወት ቀፋፊ ነው። ግን ደግሞ አንድ ሰው ሚሊዮነር ከሆነ፣ ይቅርታ ቢሊዮነር፣ ምን ምርጫ አለው? ከተራ ተርታው ሟች ብዙ እጥፍ የበለጠ ምግብ ካላሸመደ ቢሊዮነርነቱ ምኑ ላይ ነው? ይህ የታደለ ፍጡር የወርቅ ካኔቴራና ሙታንታ እንደሚለብስ፣ በወርቅ ምስማሮች ያጌጠ ጫማ እንደሚጫማ፣ ጭንቅላቱ ላይ በባርኔጣ ምትክ የአልማዝ አክሊል እንደሚያጠልቅ በምናቤ ስየዋለሁ። ልብሱ እጅግ ውድ ከሆነ አጥላስ የተሰራ ቢያንስ 50 ጫማ ርዝመት ያለውና በ300 የወርቅ ዝራሮች የተያዘ ነው። በበዓላት ወቅትም ስድስት ውድ ጥንድ ሱሪዎችን ደራርቦ ለመልበስ መገደዱ አይቀርም። እንዲህ አይነቱ አለባበስ ጨርሶ ምቾት እንደሌለው አይጠያይቅም። ግን ደግሞ አንድ ሰው ያን ያህል ባለጸጋ ከሆነ እንዴት እንደተቀረው ሕዝብ ይለብሳል? የማይሞከር ነዋ። የቢሊዮነር ኪስ በጣም ሰፊና ጥልቅ እንደሚሆን ገምቻለሁ። እዚያ ትልቅ ኪስ ውስጥ ለአንድ ቤተክርስቲያን ወይንም ለሙሉ የሴኔት አባላት የሚሆን ክፍል በቀላሉ ማግኘት አያዳግትም። የዚህ አይነቱ ሰው ቦርጭ ርዝመቱና ስፋቱ ልገምተው ያልቻልኩት የአንድ መርከብ አካል ወይም body እንደሚያህል አስቤያለሁ። የሰውነቱን መጠን በተመለከተ ግን ጥርት ያለ ምስል መከሰት አልቻልኩም። ሆኖም ለብሶት የሚተኛው የአልጋ ልብስ ከጥቂት መቶ ስኩዌር ሜትሮች እንደሚያንስ ገምቻለሁ። ትንባሆ የሚያኝክ ከሆነ ምርጡን ብቻ እንደሚያኝክ አልተጠራጠርኩም። አንዴ ወደ አፉ የሚልከው 2 ፓውንድ የሚሆን ትንባሆ ነው። እርግጥ ነው ገንዘብ መውጣቱ አይቀርም። በሚገርም ሁኔታ የዚህ መሐንዲስ የሚያህል ሰውዬ ጭንቅላት በተመለከተ ለራሴ ግልጽ ያለ ምስል መፍጠር አልቻልኩም። ለዚህ ከማንኛውም ነገር ውስጥ ገንዘብ ጨምቆ ለማውጣት ከተዘጋጁ ግዙፍ ጡንቻዎችና አጥንቶች ለተበጀ ፍጡር ጭንቅላትን እምብዛም አስፈላጊ መስሎ አልታየኝም። ከእንደዚህ አስደማሚ ፍጡራን አንዱ ፊት ለፊት ስጋፈጠውና ቢሊዮነርም እንደሌላው ሁሉ የሰው ልጅ መሆኑን አምኜ ስቀበል የሚፈጠርብኝን መደነቅ ማን ሊገምተው ይችላል? የእጅ መደገፊያ ባለው ወንበር ላይ በምቾት ተለጥጦ የተቀመጠ ረዥም ጨምዳዳ ፊት፣ በፀሐይ የጠቆረ ጅማታም እጁ ዓይን በማይሞላ ሰውነቱ ላይ የተነባበረ ሽማግሌ ተመለከትኩኝ። የፊቱ ለንቋሳ ቆዳ ሙልጭ ተደርጎ ተላጭቷል። ሊወድቅ የደረሰው የታችኛው ከንፈሩ በቅጡ የተዋቀሩ መንጋጋዎቹ የሸፈኑለት ሲሆን የወርቅ ጥርሶቹን አጋልጦታል። ጠፍጣፋ ቀጭንና ኩበት የሚመስለው የላይኛው ከንፈሩ ሲናገር እንኳን አይንቀሳቀስም። ግንባር የለሽ ፈዛዛ አይኖች፣ ምልጥ ያለ ጭንቅላት ነው ያለው። አለባበሱ ከተራው ሟች ፍጡር ምንም የተለየ ነገር የለውም። ቀለበት አድርጓል፣ ሰዓት አስሯል። ከጥርሶቹ ውጪ ወርቅ የለውም። እሱም ቢሆን ግማሽ ፓውንድ እንኳን አይሞላም። መላ ገጽታው ሲታይ በአውሮፓ የአንድ መሳፍንት ቤተሰብ አዛውንት አገልጋይን ያስታውሳል። እኔን በተቀበለኝ ክፍል ውስጥ ምንም የተለየ የምቾትና የቅንጦት ነገር አይታይም። የቤት ቁሳቁሶቹ ጠንካራ መሆናቸውን ከመግለጽ ውጪ ሌላ ሊባል የሚችል ነገር የለም። ምናልባት ዝሆኖቹ ወደዚህ ቤት ያዘወትሩ ይሆናል። የቤቱን ግዙፍና በርካታ ቁሳቁሶች ስመለከት ያለ ውዴታዬ ያሰላሰልኩት ሐሳብ ነበር። አንተ ነህ ቢሊዮነሩ? ጠየቅኩት፣ አይኔን ማመን ስላቃተኝ። እንዴታ መጠርጠሩስ? ጭንቅላቱን ባሳማኝ ሁኔታ እየነቀነቀ መለሰልኝ። እሺ ቁርስ ስንት ኪሎ ስጋ ትጨርሳለህ? እኔ ጠዋት ስጋ አልበላም። ያልጠበቅኩት መልስ ሰጠኝ። ቁራጭ ብርቱካን፣ አንዲት እንቁላል፣ ትንሽዬ ስኒ ሻይ፣ ይኸው ነው በቃ። ጥሩ። እንደገና ጀመርኩ በከፊል ሳልረጋጋ። እንዳትዋሸኝ ሐቁን ሐቁን ንገረኝ፣ በቀን ስንት ጊዜ ትበላለህ? አለኝ ተረጋግቶ። ቁርስና እራት ካገኘው በቂ ነው። ቀትር ላይ ሾርባ፣ ጥቂት ዶሮ ወይም አሳ፣ አትክልቶችና ፍራፍሬ፣ ከዚያ አንድ ስኒ ቡና፣ ሲጋራ። መገረሜ በፍጥነት እየጨመረ መጣ። ትንፋሽ ወሰድኩና ጥያቄን ቀጠልኩ። ያልከው እውነት ከሆነ በገንዘብ ምን ታደርግበታለህ?
ተጨማሪ ገንዘብ ሰራበታለሁ። ምን ሊያደርግልህ? የበለጠ ብዙ ገንዘብ ለማግኘት። እኮ ምን ሊያደርግልህ? ደግሜ ጠየኩት። እጆቹን በመቀመጫው መደገፊያ ላይ በማድረግ ወደ እኔ አስግጎ በገጹ ላይ የጉጉት ስሜት እየታየበት ነካ ሳያደርግ አይቀርም አለኝ። አንተስ አልኩት። ሽማግሌው ጭንቅላቱን ዘመም አደረገና በወርቅ ጥርሶቹ በስሱ አፏጭቶ ከአንተ አይነት ዝርያዎች ውስጥ የተዋወቅኩት የመጀመሪያው የሰው ልጅ አንተ ነህ አለኝ። ከዚያም ጭንቅላቱን ወደ ኋላ አስደግፎ ለተወሰነ ጊዜ ተመለከተኝ፣ በዝምታና በጥንቃቄ በመመርመር። ስራ ምንድን ነው? እንደገና ጀመርኩ። ገንዘብ መስራት ብሎ ባጭሩ መለሰልኝ። አሃ፣ ሐሰተኛ ገንዘብ ነው የምትሰራው። በደስታ ስሜት ጮኬ ተናገርኩ። በመጨረሻም የእንቆቅልሹን ፍቺ ያገኘሁት ስለመሰለኝ ቢሊዮነሩን ግን ስሜት ፈነቀለው። መላ ሰውነቱ ተንቀጠቀጠ። አይኖቹ እንደ ጉድ ተንከባለሉ። ተሰምቶም የማይታወቅ ነገር ነው አለ። ስሜቱ ሲረጋጋ ከዚያ ጉንጮቹን ወጠራቸው። ለምን እንደሆነ ባላውቅም ጥቂት አሰብኩና ተከታዩን ጥያቄ አከልኩለት። ገንዘብ የምትሰራው እንዴት ነው? በጣም ቀላል ነው። የባቡር ሀዲድ መስመሮች አሉኝ። ገበሬዎቹ ጠቃሚ ምርቶች ያመርታሉ። እኔ ለገበያ አቀርባቸዋለሁ። ገበሬው እንዳይራብና የበለጠ ማምረት እንዲችል ምን ያህል ገንዘብ ልትተውለት እንደሚገባ በትክክል አሰላለሁ። የቀረውን እንደ ትራንስፖርት ክፍያ ለራሴ ያስቀምጣለሁ። ይሄ ለእኔ በጣም ቀላል ነው። እና ገበሬዎቹ በዚህ ይረካሉ? ሁሉም ይረካሉ ብዬ አላምንም አለ በገራገር ጨቅላነት። ግን ደግሞ ሰዎች ምንም ብትሰጣቸው አይረኩም ይባላል። ሁሉ ጊዜ በቃኝ የማያውቁ ለየት ያሉ ሰዎች አሉ። ከአዲስ አድማስ ጋዜጣ የተወሰደ ነው። ውድ ታዳሚያን። ዲዮጋን የተባለው የግሪክ ፈላስፋ ኑሮው ጎርፍ በሸረሸረው ፈፋ ውስጥ ነበር። ንብረቱም አንዲት መንቀል ወይም የውሃ መጠጫ ቅል ስትሆን አንዲት ውሻ ጓደኛም ነበረችው። ታላቁ እስክንድር ዓለምን አስገብሮ ሲመለስ ዲዮጋን የተባለው ፈላስፋ ማየት አለብህ ስላሉት ሊያየው መጣ። ዲዮጋን ግን ከቤቱ አጠገብ በጀርባው ተኝቶ ፀሐይ ይሞቅ ነበር። ታላቁ እስክንድርም አጠገቡ መጥቶ ቢቆም ማን ነው ብሎ እንኳን ዲዮጋን አይኑን አልገለጠም። እስክንድርም ዲዮጋን ሆይ ተነስ፣ እኔ ታላቁ እስክንድር ነኝ፣ ዓለምን አስገብሬ ተመልሻለሁ። የምትሻውን ለምነኝ፣ የመንግስቴንም እኩሌታ ቢሆን እሰጥሃለሁ አለው። ዲዮጋን ግን አይኑን እንደከደነ ይልቅስ አንተ ልትሰጥ የማትችለውን ፀሐይ አትከልክለኝ አለው ይባላል። ንጉስ እንኳን የማይሰጠውን ብዙ ስጦታ ስለተቀበልን እግዚአብሔር ይመስገን። ሰውየው እግር የሌለውን እስካይ ድረስ ጫማ የለኝም ብዬ አዝን ነበር ብሏል። መለስ ብሎ ራሱን ሲመለከት የሚበልጥ ነገር አገኘ። ጫማን ገንዘብ ይገዛዋል፣ እግሩን ግን በገንዘብ አይገዛውም። ጫማ የሚያማረው እግር ስላለው ነው። ለማማረርም የበቃ ነው በሕይወት ስላለን ነው። ለማማረርም እንኳን እድሜ ስላገኘን ልናመሰግን ይገባል። በሳጥናቸው ብዙ ልብስ አጭቀው ከአልጋ የተነስቼ አንድ ቀን እንኳን በለበስኩት እያሉ የሞቱ ሰዎች አውቃለሁ። የሚበላው እያለ የሚሞት፣ የሚበላው አጥቶ የሚኖር ብዙ ሰው አለ። ባለጠጎች በገንዘባቸው ለአንድ ቀን እድሜያቸውን ማስረዘም አይችሉም። እናት ለምትወደው ልጇ ቀንሳ የማትሰጠው እድሜ ስላለን ሰው የማይሰጠውን ስለተቀበልን እግዚአብሔርን ልናመሰግን ይገባል። ከኑሮ መድን መጽሐፍ ከገጽ 32 የተወሰደ። አንድ እጅግ ጉረኛ ሰው ነበር። ድንገት ይመጣና 16 ቀበሮች አግኝቼ አንድ ላይ በአንድ ጥይት ሰፏቸው። በጣም አስገራሚ ገድል ነው የፈጸምኩት አለ። እንዴት ሊሆን ቻለ አሉት። እንዴ የዛን ጊዜ ታምር በቃላት አይፈታም፣ ማሰብ ይጠይቃል። እንደው ላይ ላዩን አይተን ብቻ በመሀይም ልቦና ጉዳይ ውስጥ እንግባበት ብንል ከንቱ ድካም ነው የሚሆነው። ምንም ማስረጃ ሳያስፈልግ ለሀገር መመስከር እንችላለን፣ ህዝቦች ነንና። ይኸው ጉረኛ መንገድ ላይ ሰው አገኘና ከየት ትመጣለህ አለው። 16 ቀበሮች ሰፍቼ። የት? ጫካ። ጀግና ነህ፣ አንበሳ ነህ። ጀግንነቴ አስደማሚ አይደለም ሲል ጠየቀ። እኔን ያስደመመኝ ያንተ ጀግንነት አይደለም። ሌላ ምን ነው ታዲያ ያስደመመ አለው። የሀገር ቀበሮች አሰላለፍ አለው። ለማንኛውም ከጥሩ ማስተዋል ጋር አሰላለፍን ማሳመር መታደል ነው። ገጣሚውና ጸሐፊ ተውኔቱ መንግስቱ ለማ ቀማኛም መቀማት ከሌባ መስረቅ ለማቅለል ከሆነ የድሆችን ጭንቅ በእኔ ቤት ጽድቅ ነው፣ አንድ ሰው ይሙት 100,000 ሰው ሲኖር በምጽዋት ብለዋል። ይህ ፍንትው ያለ እውነት ነው። ውሸት ዓለምን ዞሮ ሲጨርስ እውነት ቦቲ ጫማውን አስሮ አይጨርስም ይላሉ አበው። ጓደኛሞች መጠጥ ቤት ይገናኙና የት ጠፋ አለው አንዱ አንደኛው ነው። እንደው ባንታይ ነው እንጂ እኔ እንኳን አለው አለው። የደበከኝ ነገር አለ እንጂ እዚሁ አዲስ አበባ እየኖርክ ልንጠፋፋ አንችልም ሲለው፣ ምንም የደበኩ ነገር የለም አይኖርምም፣ ግን ለአንድ ለ6 ወር አስረውኝ ነበር አለው። ምን አድርገ ነው ሲለው፣ አንድ ኮርቻ ሰርቀ ነው ብለውኝ ነው ያሰሩኝ አለ። ለኮርቻ 6 ወር? ምን እባክህ ከኮርቻው ስር አንዲት የማትረባ በቅሎ ነበረች ብሎ መለሰለት። ዋናውና ምንዛሬውን ካለየን አለመታመን የግድ ይመጣል። የግድ ተአማኒ ለመሆን ማንነት ማጣራት ዋናው ጉዳይ ነው። ማንነት ደግሞ የቀናነት፣ የሐቀኝነት፣ የፍቅር፣ የተስፈኝነት፣ የእውቀት ሁሉም የመልካም አስተሳሰብ ውጤት ነው። እነዚህን ሁሉ አንድ ሰው ሆድ ውስጥ ማጠራቀም ብርቱ ጥረት ይጠይቃል። ከልባችን እንታገል። ካመረርን መንገዳችን ሩቅ መራራ መሆኑን ከልብ ካመንን የማናቸንፍበት አንዳችም ምክንያት የለም። ከገጣሚ እና ደራሲ ነቢይ መኮንን የተወሰደ ነው። ውድ ታዳሚያን።